ከትናንት በስቲያ እሮብ ፕሬዚደንት ዘለንስኪ የዩናይትድ ስቴትስ አቻቸው ፕሬዚደንት ዶናልድ ትራምፕ በጦርነት ወቅት ለዩክሬን የረዳነውን ገንዘብ ይመጥናል ያሉትን የዩክሬን rare earth የተባሉ ውድ ማዕድናትን ድርሻ ዘለንስኪ እምቢኝ እንዳሉ ናቸው። የብሔራዊ ደህንነት አማካሪ ዎልዝ ይህን መግለጫ በሰጡበት ሰዓት ትናንት የዩክሬንና የራሽያ የአሜሪካ ልዩ መልእክተኛ ኬት ኬሎግ ኪየቭ ውስጥ ከዘለንስኪ ጋር ውይይታቸውን ጨርሰው ነበረ። ዎልዝ በመግለጫቸው ዘለንስኪ በዚህ ሳምንት መጀመሪያ አካባቢ ፕሬዚደንት ትራምፕን ተቀባይነት የሌለው ስድብ ከሰደቧቸው በኋላ ዋይት ሃውስ በጣም ብስጭት ላይ ነው ብለዋል። ዩክሬን ሊቲየምና ቲታኒየምን ጨምሮ ግዙፍ የሆነ የድንጋይ ከሰል፣ ጋዝ፣ ነዳጅና ዩራኒየም ክምችት አላት። ዎልዝ እንዳመለከቱት አሜሪካ የዩክሬንን ማዕድናት ኮንትራት ካገኘች በመልሱ እርዳታ ትሰጣለች ወይም እስካሁን ለዩክሬን ላደረገችው እርዳታ ወሮታ ይሆናል ብለዋል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ግን ለዚህ የፕሬዚደንት ዶናልድ ትራምፕ ውትወታና ጉትጎታ አገራችንን መሸጥ አልችልም ሲሉ ስግጥጥ ብለዋል። ይሁንና ዘለንስኪ በኪየቭ ከልዩ መልእክተኛ ኬሎግ ጋር ከተነጋገሩ በኋላ ከአሜሪካ ጋር የመዋለ ንዋይና የደህንነት ስምምነት ለመድረስ ዝግጁ መሆናቸውን አስታውቀዋል። ውይይቱን የዩክሬኑ ፕሬዚደንት ዘለንስኪ ፍሬያማ ሲሉ ገልጸውታል። ጡረተኛው የቀድሞ ጄኔራል ኬሎግ ትናንት ኪየቭ ሲገቡ ለጋዜጠኞች በሰጡት መግለጫ የመጣሁት ላዳምጥ ነው ብለዋል። ከውይይታቸው በኋላም ፍሬ ነገሩን ለጋዜጠኞች መግለጽ አልቻሉም። ዋይት ሃውስ ጋዜጣዊ መግለጫውን አግዷል። የልዩ መልእክተኛው በዚህ መልኩ ወደ ዳር መገፋት ለዩክሬን ከፍተኛ ራስ ምታት ነው። የጦርነቱን መቆም በተመለከተ አቋሟንና ፍላጎቷን ለዋሽንግተን በቀጥታ የምታደርስበት መንገድ ልዩ መልእክተኛው ናቸውና። ዘለንስኪ ከውይይቱ በኋላ በኤክስ ገጻቸው ሲጽፉ ከአሜሪካው ልዩ መልእክተኛ ጋር ጦር ግንባር ላይ ስላለ ሁኔታ፣ የጦር እስረኞች እንዴት እንደሚመለሱና ውጤታማ የደህንነት ዋስትናን በተመለከተም በዝርዝር ተወያይተናል ብለዋል። ሲያክሉም ዩክሬን ከአሜሪካው ፕሬዝደንት ጋር ጠንካራ ውጤታማ መዋለ ንዋይና የደህንነት ስምምነት ለመድረስ ዝግጁ ናት ብለዋል። በዩክሬንና በራሽያ መካከል ሰላም ፍለጋ ወደ ኪየቭ ያቀኑት ልዩ መልእክተኛ ኬት ኬሎግ ተልኳቸው የተካሄደው ዋሽንግተንና ኪየቭ ይፋ የቃላት ጦርነት በጀመሩበት ሰዓት ነው። ፕሬዚደንት ዶናልድ ትራምፕ ዩክሬናዊ አቻቸው ዘለንስኪን ምርጫ የበላ አምባገነን ብለዋቸዋል። በዚህም ሳያበቁ ሀገሪቱ ለወደመችበትና ከሚሊዮን በላይ የተላለቁበትን ጦርነት ጀማሪ ኖት ብለዋል። አሁን አዲሱ ዜና ደግሞ አሜሪካ የጦርነቱ ጀማሪ ወይም ጠብጫሪ ራሽያ ናት የሚለውን የተባበሩት መንግስታት ድርጅት ውሳኔ አልቀበልም ማለቷ ነው። ይሁንና የዩክሬንን የግዛት አንድነት ግን አውቃለች ይላል ዘገባው። ትራምፕ የዩክሬኑን ፕሬዚደንት የማያሸንፈውን ጦርነት ያስጀመረ፣ በእርዳታ የገባውን ሁሉ እንዴት እንደተጠቀመበት ኦዲት ያልተደረገ፣ በሕዝብ ዘንድ ያለው ተቀባይነት ወደ 4% ብቻ ያቆለቆለና አገሪቱ ላይ በላ ያወረደ ሲሉ በሰላ ሂስ የዘለዘሏቸው ዘለንስኪ ጋዜጠኞችን ጠርተው የዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕን የሩሲያው ፕሬዚደንት በሸመኑት ከእውነታ ጋር የተፋታ መረብ ውስጥ የተተበተቡ ብለው ከሰደቧቸው በኋላ ነው።